The budget constraint line. The limited income acts as a constraint to the quantities of goods that the consumer can buy። ያው በጀት ምንድነው? እንቅፋት ይሆናል ብለናል። የፈለገውን ወይንም እኛም የፈለግነውን ነገር እንዳንገዛ እንቅፋት የሚሆን ነገር አለ። በጀት፣ የገንዘብ አቅም። This is known as budget constraint። ይሄም የበጀት እንቅፋት ወይንም የበጀት እጥረት ይባላል። Budget constraint shows the various combinations of two commodities that a consumer can buy given his income and prices of the goods። አሁን budget constraint የሚያሳየው ለምሳሌ ሁለት እቃዎችን መግዛት ቢፈልግ consumer ኡ ባለው ገቢ እንዴት ሊገዛ ይችላል የሚለውን ከዋጋቸው ጋር፣ እነዛን እቃዎች ከዋጋቸው ጋር ነው የሚያሳየው። The consumer's income limits the combinations of goods that the consumer can choose to consume። የተጠቃሚው ገቢ ምን ያህል መጠን ያለውን እቃ ይገዛል፣ ከሁለቱም ስንት ስንት ይገዛል የሚለውን ይገድባል። ባይገድብ ኖሮ የፈለግነውን ያህል መግዛት እንችል ነበር በጀታችን። The combination of the two goods that exhaust income are depicted by the budget line። ስለዚህ ካለው ገቢ አንጻር ከሁለቱ እቃዎች ስንት ስንት፣ ለምሳሌ banana እና ማንጎ ብንወስድ ከማንጎ ስንት ከ banana ስንት፣ ያለኝ 20 ብር ቢሆን በዛ በ20 ብር ስንት banana ስንት ማንጎ መግዛት እችላለሁ የሚለውን ማወቅ አለብኝ ከ price ጋር። ለምሳሌ የአንድ banana ዋጋ 1 ብር ቢሆን የአንድ ማንጎ ዋጋ 3 ብር ቢሆን፣ ስለዚህ ካለኝ ከዚህ አንጻር 20 ብሬን እንዴት ማብቃቃት እችላለሁ? ስንት ስንት መግዛት እችላለሁ? ለምሳሌ ሁለት banana በስድስት ማንጎ መግዛት እችላለሁ። ሁለት banana ስንት ነው? 2 ብር። ስድስት ማንጎ ስንት ነው? 18 ብር። 18 እና 2 20 ብር። 20 ብሬም እንደዚህ ማብቃቃት እችላለሁ። ወይንም አምስት banana ወይንም አምስት ሙዝ በአምስት ማንጎም ማድረግ እችላለሁ። አምስት banana ስንት ብር ነው? 5 ብር። አምስት ማንጎ 15 ብር፣ 20 ብር ማለት ነው። ከፈለኩም ስምንት banana በስንት በአራት ማንጎ ማድረግ እችላለሁ። ያ ማለት ስምንት banana 8 ብር ነው። አራት ማንጎ 12 ብር ነው፣ 20 ብር። ስለዚህ የተለያዩ እንትኖች possibility ዎች አሉ ማለት ነው። ሶስት ማንጎ ያው 9 ብር ነው። በ11 banana ማድረግ እችላለሁ። 11 banana 11 ብር ወይንም ሁለት ማንጎ በሶስት 6 ብር ነው። በ14 banana ማድረግ እችላለሁ። አንድ ማንጎ በ17 banana ማድረግ እንችላለን። እነዚህ የተለያዩ አማራጮች በጀት አለ። ስለዚህ ምንድን ነው የሚሆነው? እዚህ ጋር price ኡ አለ አይደል? ይሄን banana ውን B ብንል ማንጎን M ብንል እዚህ ጋር price of banana አለ፣ price of mango አለ። እዚህ ጋርስ መጠናቸው አለ። ይሄ banana ይሄ ማንጎ ብለን ብናስቀምጥ banana ው ሲባዛ banana times price of banana ሲደመር ማንጎ ሲባዛ price of mango ምን ይሰጣል? በጀታችንን 20 ብር total budget M ብንል M ይሰጠናል። ፎርሙላው ይሄ ነው የ budget line። እሺ፣ ይሄን banana እና ማንጎ X፣ banana ውን X ማንጎ Y ብንል banana ው ምን አለው? Price አለው። Price of X፣ የማንጎውን ደግሞ price of Y እንበል። ስለዚህ X times price of X፣ X times price of X ሲደመር Y times price of Y ነው ምን የሚሰጠው? Budget M ብንል total budget M የሚሆነው ፎርሙላው ይሄ ነው። ያ ያለን እዚህ ጋር አሁን የምናስበው እንዴት ነው? በጀቱን ሙሉ በሙሉ መጠቀም ማለት ነው። ይህም በ graph ሲሰራ ምን አይነት graph ይሰጠናል ካላችሁ እንዲህ አይነት graph ነው። ይሄን Y ይሄን X ብንል ለምን ወደ ታች የሚወርድበት ምክንያት አንዱ ሲጨምር አንዱ ይቀንሳል። ለምሳሌ X ን ይኸው ሁለት banana በስድስት፣ ይኸውን combination ኑ በሰንጠረዥ ብሰራ X እና Y ብለን ብንሰራ X Y፣ X 2 ሲሆን Y 6 ነው። X 5 ሲሆን Y 5 ነው። አምስት በአምስት። X 8 ሲሆን፣ sorry፣ አዎ፣ X 8 ሲሆን Y 4 ነው። ስምንት በአራት፣ 11 በሶስት፣ 14 በሁለት፣ 17 በአንድ። X ሲጨምር Y እየቀነሰ ነው ሄደው። ይሄን ራሱ ብናስቀምጥ ሁለት፣ አምስት፣ ሰባት በ graph ለማስቀመጥ ብንሞክር እንደዚህ አድርገን X 2፣ 5፣ 3 3 እየጨመረ፣ sorry፣ 2፣ 5፣ 8፣ 11፣ 14፣ 17 እያለ እየጨመረ ነው። Y ስ ስድስት፣ አምስት፣ ከአንድ ጀምሮ እስከ ስድስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን እነዚህን አገናኙ ቢባል ስንት ከስንት ጋር ነው? ሁለት ከስድስት ጋር ነው። ሁለት የት ከስድስት ጋር ግራፉን ስንሰራ ማለት ነው። እዚህ point። አምስትስ ከአምስት ጋር ነው point። ስምንትስ ከአራት ጋር ነው። 11 ከሶስት ጋር ነው። 14 ከሁለት ጋር ነው። 17 ከአንድ ጋር ነው። ስለዚህ እነዚህን point ኦች ብናገናኝ የሚፈጠረው point ኦቹ እንዲህ ቀጥ ያለ እንዲህ ያለ line ነው የሚሰጠን። ስለዚህ ይሄ budget line ይባላል። Budget line፣ budget line ለምንድን ነው ወደታች የወረደው? አንዱ ሲጨምር አንዱ ስለሚቀንስ። ስለዚህ እነዚህ budget line ኦች በዛ ባለው ይሄ መስመር የሚያሳየው አሁን 20 ብር ከሆነ በ20 ብር መግዛት የሚችላቸውን point ኦች ነው ይሄ መስመር የሚያሳየው። በጀቱ ሰውየው ያለው በጀት 20 ብር ከሆነ እና እያንዳንዱ point፣ አሁን እቺ point ምንድን ነው የምታሳየው ካልን ወደ X ይወርዳል፣ ወደ Y ይሄዳል። ስንት X ስንት Y የሚለውን ነው የሚያሳየው። ስንት X? 8 X። ስንት Y? አራት Y። ስምንት በአራት ነው። ይህን ደግሞ ገንዘቡ ምን ያህል ነው ካልን እዚህ ጋር የ X ን price of X, price of Y ማወቅ አለብን። የ X price 1 ነው ካልን፣ የ Y price 3 ነው ካልን አጠቃላይ በጀቱ ስንት እንደሆነ ማወቅ እንችላለን። የ X price 1 ከሆነ ስምንት፣ እዚህ ጋር X 8 ነው፣ Y 4 ነው አይደል? X ከ price of X ጋር ይባዛል፣ ሲደመር Y ከ price of Y ጋር ይባዛል። ይሄ ነው ምን budget M የምንለው። X 8 ሲባዛ price ኡ 1 ነው ብለን ሲደመር Y 4 ነው ሲባዛ price ኡ 3 ነው። ስምንት ጊዜ አንድ ስምንት ሲደመር አራት ጊዜ ሶስት 12፣ 12 እና ስምንት 20፣ በጀቱ 20 ነው። ስለዚህ ይሄ ነው የ budget line formula የሚባለው። So እዚህ እንዳለው ነው። ሁል ጊዜ price ኡ ሲባዛ X times price of X ሲደመር Y times price of Y ከበጀቱ ያነሰ ወይንም እኩል የሆነ ነው መሆን ያለበት። ከበጀት ከበለጠ፣ አሁን ከ20 ብር ከሆነ ከ20 ብር ያነሰ ወይንም እኩል የሆነ ነው መሆን ያለበት። ከ20 ብር ከበለጠ የለውማ ሰውየው። እንደዛ ነው የሚሆነው። ስለዚህ price of X times X plus Y times Y equal to M ከሚለው ለ Y መጻፍ ከፈለግን ምን እናደርጋለን? ይሄኛው ወደዚህ እንዲሻገር እናደርገዋለን። እዚህ ጋር price of Y times Y equal to M፣ ይሄ ወደዛ ሲሄድ minus ሆኖ ይሄዳል። Minus price of X times X ይሆናል። Y እንዲቀር over price of Y, over price of Y ስናደርግ Y equal to M minus price of X times X over price of Y ይሆናል። ስለዚህ በቅድሙ graph ላይ ያው የ budget line graph እንዴት ይሆናል ብያችኋለሁ። እንደዚህ ነው ብያችኋለሁ። እና እቺን point እና y axis ኡን የነካው፣ እቺን point x axis ኡን የነካበትን point እዚህ ጋር x axis ን የነካበት y 0 ነው። ያ ሁሌ x comma y ነው አይደል የሚጻፈው? እዚህ ጋር y 0 ነው። x ኡ ስንት ነው ከተባለ እዚህ ጋር ይሄን y 0 አድርገን ለ x ስንሰራ እናገኛለን። በዚህ equation ላይ y ን 0 ስታደርጉት ምን ይሆናል? ይሄኛው part ሙሉ በሙሉ ዜሮ ይሆናል። ስለዚህ ምን ይቀራል? Price of x times x equal to M ይሆናል። ከዚህ x እንዲቀር over P of x over P of x ይሆናል። ስለዚህ x M over price of x ይሆናል። ስለዚህ እቺ point x ኡ M over price of x ነው፣ y ኡ ደግሞ ዜሮ ነው። ይሄ point ስ? ይሄን point ስናየው x axis ኡ ዜሮ ነው። Zero comma y ኡስ x 0 ከሆነ ይሄኛው part ነው ዜሮ የሚሆነው ለተራ price of y times y equal to M ይሆናል። ለ y ሲጻፍ over price of y over price of y ይሆናል። ስለዚህ y equal to M over price of y ይሆናል። ስለዚህ እቺ point 0 comma M over price of y ነው የምትሆነው። የዚህን slope equation ለመስራት የ slope ኡ formula ያው line ኡን እንደዚህ እንደምናየው ወደ ታች የወረደ ነው። ስለዚህ ሁለት point ኦች አሉ። እቺ point 0 comma M over price of y ነው። እቺ point ደግሞ M over price of x comma 0 ነው። ስለዚህ slope ማለት ምን ማለት ነው? Change in y over change in x እንደሆነ እናውቃለን። ያ ማለት change in y ማለት y two minus y one ነው። Change in x ማለት x two minus x one ነው። Change in x ማለት ስለዚህ change in y እዚህ ጋር ይሄን x one y one ብንል፣ ይሄኛውን x two y two ብንል point ኦቹን change in y ማለት y two minus y one፣ y two እዚህ ጋር ዜሮ ነው። Zero minus y one M over price of y over x two minus x one፣ x two እዚህ M over price of x ነው minus x one እዚህ ዜሮ ነው። ዜሮ ይሆናል። ዜሮ ሲቀነስ negative M over price of y ይሆናል over ይሄ ሲቀነስ ዜሮ M over price of x ይሆናል። M በ M ሲጠፋ ከላይ negative one over price of y over one over price of x ይቀራል። ይሄ ማለት ምን ማለት ነው? Negative one over price of y፣ ይሄ over ማለት ሲካፈል እንደማለት ነው። One over price of x። ስለዚህ ሲካፈል ብናበዛው negative one over price of y ሲባዛ ቢሆን ምን ይሆናል? ይሄ ይገለበጣል። Price of x over one ይሆናል። ማብዛት የላይኛውን ከላይኛው የታችኛውን ከታችኛው ጋር negative one times price of x negative price of x over price of y times y price of y። ስለዚህ slope ኡ negative P of x over P of y ይሆናል። Slope of budget line ይባላል። Negative የሆነበት ምክንያት slope ኡ ወደ ታች decreasing slope ስለሆነ ነው። Slope of the budget line negative P of x over P of y is shows the market willingness, not the consumer willingness to substitute one good for another። እና ይሄ slope ኡ ምንድን ነው የሚያሳየው ከተባለ የገበያው ፍላጎት፣ የሆነን ምርት በሆነ ምርት የመተካት የገበያውን ፍላጎት ነው እንጂ የተጠቃሚውን ፍላጎት አይደለም የሚያሳየው። ለምሳሌ እዚህ ጋር በዘረዘርነው መሰረት ሁለት banana በስድስት ማንጎ ብለናል። አምስት banana በአምስት ማንጎ፣ ስምንት banana በአራት ማንጎ እያለ ቀጥሏል። ስንት ነው? ከሁለት ወደ አምስት ሶስት ሶስት banana ለማግኘት ከስድስት ወደ አምስት አንድ ማንጎ lose እያደረገ ነው። ስለዚህ ሶስት banana በአንድ ማንጎ ነው substitute እያደረገ ያለው። ከአምስት ወደ ስምንት ሶስት banana ለማግኘት አንድ ማንጎ lose እያደረገ ነው። ይሄ substitute ሶስት በአንድ እንደሆነ እያየን ነው። እና ይሄ የተጠቃሚው ፍላጎት አይደለም። ሶስት ሙዝ በአንድ ማንጎ ተካለው የሚለው የተጠቃሚው ሳይሆን የገበያው ፍላጎት ነው። ገበያው ስንት በስንት እንድትተካ ነው የሚያደርግህ የሚለውን ነው ይሄ slope ኡ የሚያሳየው። The y intercept or vertical intercept or M over PY shows all the consumer income spent on the consumption of good Y። ያው y intercept የሚያሳየው ያ ማለት x 0 ሲሆን ነው y intercept ማለት፣ እና x 0 ሲሆን y M over PY ይሆናል። እቺን point ያሳያል። ያ point ምንድን ነው? ምንም x ኡን ትተህ y ን እንደ መግዛት ነው። ሙሉ በሙሉ ባለ ገንዘብ y ን እንደ መሸመት ነው የሚታየው። Y intercept ደግሞ ይሄ x equal, sorry, x intercept የሚባለው y equal to 0 x intercept ይባላል። ይሄ x intercept ያው y 0 ነው፣ x ኡ M over PX። ይሄ የሚያሳየው እቺን point፣ ያ ማለት ሙሉ y ን ትተህ x ን ብቻ ባለ ዋጋ ሁሉ x ን ብቻ እንደ መግዛት ነው። Shift in the budget line፣ budget line ኑ shift እንዴት ያደርጋል? The budget line changes its position following the change in consumers' income and prices of the commodity። የ consumer ኡ የተጠቃሚው ገቢው ሲቀየር የ budget line ኑ shift ያደርጋል። ወይንም ደግሞ የእቃው ዋጋ ሲቀየር budget line ኑ change እንደሚያደርግ እናያለን። የመጀመሪያው change in money income፣ የተጠቃሚው ገቢ ሲቀየር budget line ኑ ምን ይሆናል? Increase in income of the consumer, price of X and price of Y remaining the same, causes the budget line to shift upwards parallel to the original budget line። የሰውየው ገቢ ሲጨምር ወይንም ገንዘብ ሲጨምር፣ ያ ማለት እዚህ ጋር አሁን የተለያዩ እቃዎችን banana እና ማንጎን በስንት ብር ብለን ነው? በ20 ብር ብለን ነው የያዝነው። ገቢው 40 ብር ቢሆን፣ ለምሳሌ ገቢው 40 ብር ቢሆን የሚገዛው ምን ይሆናል? ያድጋል፣ ከፍ ይላል። እዚህ ጋር በ20 ብር ሂሳብ ለምሳሌ ሁለት banana እና ስድስት ማንጎ፣ ሁለት banana በስድስት ማንጎ እየገዛ ነበር። ያው price ኡ ተመሳሳይ ሆኖ ብለናል። እንግዲህ የአንድ banana ዋጋ 1 ብር ነው። የአንድ ማንጎ ዋጋ 3 ብር ሲሆን፣ ስለዚህ 40 ብር ካለው ምን ማድረግ እጥፍ ማድረግ ይችላል። ሁለት banana በስድስት ማንጎ እያደረገውን አራት banana በ12 ማንጎ፣ አራት banana 4 ብር፣ 12 ማንጎ በሶስት 36 ብር፣ 40 ብር። ስለዚህ ምን አለ? ከፍ አለ። የሚገዛው ነገር ከፍ አለ። የሚገዛው ነገር ከፍ አለ ማለት ደግሞ ከፍ ይላል። መጀመሪያ እንደዚህ የነበረው ለምሳሌ የሆነ point ላይ ሁለት በስድስት የነበረው፣ ያ ማለት x አንድ ሁለት y አንድ ሁለት ሶስት አራት አምስት ስድስት እዚህ አካባቢ ከነበረ አሁን አራት በ12 ሲሆን አስቡ። ሶስት አራት፣ x አራት y 12 ወደ ላይ ነው። ስለዚህ የሚገናኙበት point እዚህ ይሆናል ማለት ነው። ስለዚህ slope ኡም እንዴት ይሆናል? ወደ ላይ ከፍ ይላል። እንደዚህ ከነበረበት slope ኡ ከፍ ይላል፣ shift ያደርጋል። Slope ኡ shift ነው የሚያደርገው። እንዲህ የነበረ slope ገቢው ሲጨምር ወደ ላይ፣ በቃ parallel እንደሆነም ነው፣ ትይዩ እንደሆነ ከፍ ይላል። ገቢው ሲቀንስስ የሚገዛው አቅም ስለሚቀንስ ወደ ታች ዝቅ ይላል። ከዚህ ወደ ታች shift ያደርጋል። ይሄ ነው shift ያደርጋል የሚባለው። ስለዚህ የ income change ማድረግ በዚህ አይነት መንገድ ነው ግራፉን የ budget line ኑን shift እንዲያደርግ የሚያደርገው። So እዚህ ይሄኛውን ግራፍ አይተን ነበር። ይሄ ለ20 ብር የተሰራ ነው። ለ40 ብር ብንሰራ ግራፉ ወደ ላይም ወደ ጎንም፣ ያ ማለት x ም y ም ይጨምራል የሚገዛው። ያ ማለት banana ውም ማንጎውም ይጨምራል የሚገዛው። ስለዚህ እንዲህ የነበረው ግራፍ ወደ ላይ shift ያደርጋል። ገቢው ከቀነሰስ x ም y ም ይቀንሳል፣ ወደ ታች ይገባል፣ ወደ ታች shift ያደርጋል። በዚህ አይነት መንገድ ነው የሚቀያየረው።
This type of change does not affect the slope of the budget line። እንደዚህ አይነት የ income መጨመር ወይንም መቀነስ የ budget line ኑን slope affect አያደርግም። ያው slope ማለት negative price of X over price of Y ነው። ለምሳሌ እዚህ መጀመሪያ banana አለ X ካልን፣ ማንጎ አለ Y ካልን slope ኡ ምንድን ነው? Slope price of X over price of Y። ሁለት banana ሲገዛ 2 ብር ነው። Negative ሁለት over ስድስት banana ሲገዛ 18 ብር ነው። Negative ሁለት over 18, sorry, price of X 1 ብር ነው የአንድ banana። Negative one over price of mango የአንድ ማንጎ 3 ብር ነው። Negative one over three ነው ምኑ slope ኡ። ዋጋው ጨመረ እንበል። ስለዚህ ዋጋ ሲጨምር 20 ብር የነበረው ሰው ገቢው 40 ብር ሲሆን price ኡ ይቀየራል እንዴ? አይቀየርም። 1 ብር ነው። Price ኡ ተመሳሳይ እንደሆነ አስበን ነው። ስለዚህ የዚህም slope ኡ ስንት ነው የሚሆነው? ገቢው ቢጨምርም slope ኡ negative X negative one over three ነው የሚሆነው። ስለዚህ shift ማድረጉ slope ኡን አይቀይርም። የ budget line ኑ slope change አያደርግም። Because income is not a part of slope። ለምን? የ slope ኡ አካል አይደለም income። የ slope ኡ አካላት ምንድን ናቸው? Price of የአንዱ price የእቃዎቹ price ነው። የተለያዩት የእቃዎቹ የ price ነው እንጂ income የ budget slope ኡ part አይደለም። Inverse ኡም ትክክል ነው። ያ ማለት income ሲጨምርም income ሲቀንስም slope ኡ ወደ ታች shift ሲያደርግም budget line ኑ ተመሳሳይ የ budget line ኑ slope ተመሳሳይ ነው፣ አይቀየርም። When income is increase, vertical and horizontal intercepts are rise and outward shift of budget line። ያው income increase አደረገ ማለት ለምሳሌ እዚህ ነበር X ላይ፣ እዚህ ነበር Y ላይ፣ ወደ ላይም ይጨምራል፣ ወደ Y ወደ X ም ይጨምራል ማለት ነው። በቀላሉ income increase አደረገ ማለት። On the other hand, when income decrease, vertical and horizontal intercepts are decline and inward shift of the budget line። Income ደግሞ ቀነሰ ከተባለ እንዲህ ከነበረበት Y ም ይቀንሳል፣ X ም ይቀንሳል። ስለዚህ shift ያደርጋል budget line ኑ ወደ center፣ ከነበረበት ወደ center ኡ shift እንደሚያደርግ እናያለን። ሌላው change in price፣ የዋጋ መቀየር budget line ኑን እንዴት shift ያደርገዋል? The slope and the intercepts of the budget line are affected by the changes in the price of the commodities። ያው slope ኡ እና intercept ኡ የግራፉ ይቀየራል የበጀት ላይኑ በምን? በ price ኡ ለውጥ፣ price ኡ ሲለወጥ፣ የእቃዎቹ ዋጋ ሲለወጥ። The change in price could have two types። ሁለት አይነት የዋጋ ለውጥ ሊኖር ይችላል እቃዎቹ ላይ። አንደኛው proportional change in price ነው። Proportional የሆነ፣ ያ ማለት ቅድም ያልነውን እዚህ ጋር አንድ banana 1 ብር ከሆነ፣ አንድ ማንጎ 3 ብር ከሆነ፣ proportional ለውጥ ሲባል አንድ banana በተመሳሳይ መጠን ሲጨምር፣ አንድ banana እጥፍ ሲሆን፣ ለምሳሌ 2 ብር ሲሆን ይሄኛውም በተመሳሳይ እጥፍ ሲሆን፣ አንድ ማንጎ 3 ብር የነበረው 6 ብር ሲሆን፣ በተመሳሳይ ሲጨምር ወይ በተመሳሳይ ሲቀንስ፣ የአንድ banana ዋጋ 1 ብር የነበረው ግማሽ ብር ወይንም 50 ሳንቲም ሲሆን፣ የአንድ ማንጎ ዋጋ 3 ብር የነበረው 1 ብር ከ50 ሲሆን ይሄ ምንን ያሳያል? እኩል በሆነ መንገድ እያደጉ ወይንም እየቀነሱ፣ ይሄ proportional change in price ይባላል። ተመልከቱ፣ price of X and price of Y። Price of X መጀመሪያ ሁለት ነበር፣ ጨመረ፣ አራት ሆነ፣ እጥፍ ሆነ። Price of Y ሶስት የነበረው ስድስት ሆነ። ስለዚህ slope ኡ ምን ይሆናል? Slope ኡ X over Y ነው። Price of X ሁለት ነው መጀመሪያ፣ price of Y 2 over 3 ነው። ሲጨምርስ 4 over 6። 4 over 6 ማለት ሲቃለል 2 over 3 ነው። Slope ኡ change አያደርግም፣ ግን ግራፉ ምን ያደርጋል? ዋጋው ሲጨምር shift ያደርጋል። ለምሳሌ መጀመሪያ እዚህ ጋር price of X two, price of Y three ከነበረ፣ 2 comma 3 እዚህ point ላይ ከሆነ 4 comma 6 ወደ ላይ ከፍ እንደሚል ማየት እንችላለን።
ሲቀንስም እንደዛ ነው። ዋጋው ሲቀንስ budget line ኑ ወደ ታች shift ያደርጋል። Sorry፣ ዋጋው ሲጨምር ነው ወደ ታች shift የሚያደርገው። Budget line ኑ መጀመሪያ እንዲህ ነበር። ዋጋው ጨመረ ማለት የሚገዛው እቃ ይቀንሳል ማለት ነው። የሚገዛው እቃ መጠን ለምሳሌ በ20 ብር በጀት ያለው በጀት እንደተጠበቀ ሆኖ ነው። ቅድም እንዳልነው አንድ banana 3 ብር ማለት 1 ብር ከሆነ፣ አንድ ማንጎ 3 ብር ከሆነ ስንት መግዛት ይችላል? አንድ banana ወይንም ሁለት banana ቢገዛ 2 ብር ስድስት ማንጎ መግዛት ይችላል። ሁለት banana በስድስት ማንጎ። ግን ዋጋው ቢጨምርስ? አሁን የአንድ banana ዋጋ እጥፍ ቢሆን፣ 2 ብር ቢሆን፣ የአንድ ማንጎ ዋጋ 6 ብር ቢሆን በ20 ብር ስንት መግዛት ይችላል? አንድ banana 2 ብር በስንት ማንጎ? በሶስት ማንጎ። ሶስት ጊዜ ስድስት 18። አያችሁ፣ በሶስት ማንጎ ነው። አንድ banana በሶስት ማንጎ። ሁለት banana በስድስት ማንጎ ሲገዛ የነበረው ሰውዬ አንድ banana በሶስት ማንጎ ቀነሰ ማለት ነው። ስለዚህ shift ወደ ታች ነው shift የሚያደርገው። የ price ኡ ሲጨምር፣ የእቃዎቹ ዋጋ ሲጨምር ወደ ታች ነው shift የሚያደርገው። ያ ማለት ይሄ ሁለት ማለት አንድ እዚህ ጋር ሁለት በስድስት ነው የገዛው። ያው slope ላይ 2.6 ማለት X 1 two Y 1 2 3 4 5 6 እዚህ አካባቢ ይሆናል። ይሄንን ሁለት በስድስት ካልነው አንድ በሶስት የት ነው የሚሆነው? አንድ በሶስት እዚህ አካባቢ። ስለዚህ እዚህ slope ኡ እንዲህ የነበረው እንዲህ ይሆናል ማለት ነው። ስለዚህ ዋጋ ሲጨምር የሚገዛው እቃ ስለሚቀንስ slope ኡ ምን ያደርጋል? ይቀንሳል። ዋጋ ሲቀንስስ የሚገዛው እቃ ስለሚጨምር ከነበረበት slope ኡ ወደ ላይ shift ያደርጋል። ግን አጨማመሩ proportional ከሆነ፣ የሁለቱም ዋጋ በተመሳሳይ መጠን የሚጨምርና የሚቀንስ ከሆነ የ budget line ኑ አይቀየርም። ይሄ proportional change in price ይባላል። Relative change in price ደግሞ አለ፣ አንጻራዊ ነው ይሄ። ይሄ ደግሞ የሚፈጠረው አንዱ ዋጋ ባለበት እያለ የአንደኛው ዋጋ price ሲጨምር፣ ለምሳሌ price of Y እንዳለ price of X ከጨመረ Y ላይ ለውጥ አይኖርም። Y አሁን መጀመሪያ የነበረው graph እንዲህ ከሆነ Y ላይ ለውጥ አይኖርም፣ ግን X ኡ ምን ይሆናል? X ከጨመረ የሚገዛው ይቀንሳል። መጀመሪያ እዚህ ከነበረ ይቀንሳል ቁጥሩ። ስለዚህ ወደዚህ ይመጣል ማለት ነው። አያችሁ፣ አዲሱ graph X ላይ ብቻ ነው shift የሚያደርገው፣ change ያደረገው የ X ዋጋ ስለሆነ። ሁለቱም change ካደረገስ? ለምሳሌ እዚህ ጋር የ Y ዋጋ ጨምሮ የ X ዋጋ ቀንሷል። የ Y ዋጋ ጨመረ ማለት አሁን የመጀመሪያው slope ይሄ ነው እንዲህ ያለ። የ Y ዋጋ ከጨመረ ሰውየው Y ን የሚገዛው መጠን ይቀንሳል። እዚህ ከነበረ ወደ ታች ወርዶ እዚህ ይሆናል። የ X ዋጋ ከቀነሰ፣ ቀነሰ ማለት መጀመሪያ የሚገዛው ይሄን ያህል X ነበር፣ ብዙ X ን መግዛት ይችላል፣ ይጨምራል X። ስለዚህ አዲሱ slope እንደዚህ ይሆናል። ስለዚህ የ X እና የ Y ልውውጥ ያንን ነው የሚመስለው። ሂሳቡ ሲጨምር ያንን የሚገዛው መጠን ስለሚቀንስ ወደ ውስጥ shift ያደርጋል። እዚህ ጋር እንደምናየው ወደ ዜሮ shift ያደርጋል፣ ይቀንሳል ወደ ታች። ይጨምራል ካልን ደግሞ ወደ further ነው የሚሄደው። ስለዚህ ይሄ relative ሲባል አንጻራዊ ነው። በተመሳሳይ መልኩ change የማያደርግ ሲሆን፣ price ኦቹ በተለያየ መንገድ የሚሄዱ ከሆነ ይሄ relative change in price ይባላል።